በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ አብራችሁን ይህንን የትምህርት መርሃ ግብር የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። በእግዚአብሔር ጸጋና ምሕረት ባለፈው ሳምንት በነበረን የትምህርት መርሃ ግብር የትምህርት ሃይማኖት ሁለተኛው አንቀጽ በሆነው አንቀጽ ውስጥ የመጀመሪያ ነጥብ የሆነውን ከእግዚአብሔር ጋር እግዚአብሔር በኖረበት ጊዜና ሁኔታ ሁሉ አብሮ ስለነበረው የአብ አንድያ ልጅ ቀዳማዊነት ቃሉ በሰጠን መረጃ መሰረት መማራችንን ታስታውሳላችሁ። የዚሁ ሁለተኛ አንቀጽ ሌላኛ ነጥብ ወይም ሁለተኛ ነጥብ የሆነውን የትምህርት ርዕስ ነው ዛሬ የምንመለከተው። እንደምታስታውሱት ከእግዚአብሔር ጋር በዘላለማዊ ክብር የኖረው ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ አንድያ ልጅ መሆኑን ይሄ አንቀጽ አበክሮ ያስገነዝባል። ከዚህ እውነት በመነሳት እንግዲህ ዓለም ሳይፈጠር ከእርሱ ጋር የነበረ የአብ አንድ ልጅ በሚሆን ወይም አንድያ ልጅ በሚሆን በኢየሱስ ክርስቶስ እናምናለን ነውና የሚለው። ጌታ የሆነው ክርስቶስ የሆነው ኢየሱስ የአብ አንድ ልጅ ነው ወይም ደግሞ የእግዚአብሔር ልጅ ነው የሚለውን ርዕስ ነው እንደ እግዚአብሔር ምሕረት በሁለተኛ ነጥብ ውስጥ የምንካፈለው ወይም የምንሰማው። እንግዲህ የሐዲስ ኪዳን መጻሕፍትን ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ያሉትን መጽሐፍት ስንፈትሽ ወይም ስንመረምር እንደምናስተውለውና እንደምናነበው የጌታችን የመድኃኒታችን የኢየሱስ ክርስቶስ ማንነት የእግዚአብሔር ልጅ በሆነበት እውነት ተገልጦ በብዙ የመጽሐፍ ቅዱስ አንቀጾችና ቁጥሮች ውስጥ መገኘቱን እናያለን። ስለዚህ ይህንን መነሻ በማድረግ መጽሐፍ ቅዱሱ ስለ እግዚአብሔር ልጅ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያስተማረውን ትምህርትና ይህንን በመማራችን የምናተርፈውን ወይም ደግሞ የምናገኘውን ነገር እንደ እግዚአብሔር ጸጋና ምሕረት መጠን እናያለን። በተለይ አራቱም ወንጌላውያን በጻፏቸው የወንጌል ክፍሎች ማለትም በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ለሚለው እውነት እንደ ማስረጃ ሊጠቀሱ የሚችሉ በርካታ ነገሮች መመዝገባቸውን እናያለን። በእርግጥ በእነዚህ ወንጌላት ጌታችን ኢየሱስ ክርስቶስ እግዚአብሔርን አባቴ ብሎ መጥራቱ፣ በሰማይ የሚኖር አባት ያለው መሆኑን መናገሩ፣ ከዛ ባሻገርም እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ልጅነት ወይም ደግሞ የእግዚአብሔር ልጅነት መመስከሩን በአጽንኦት ይናገራሉ። ከዚህ የተነሳ በራሱ በጌታችን በኢየሱስ ክርስቶስም በባህሪ አባቱ በእግዚአብሔር አብም ከዛ ሲቀጥል በሐዋርያት ምስክርነትም በዙሪያው በነበሩ ሰዎችም ይሄ ማንነቱ ጎልቶ ይስተዋል እንደነበረ እነዚህ ቅዱሳት መጻሕፍት ያመለክቱናል። ስለዚህ ከመጀመሪያው ጌታችን ኢየሱስ ክርስቶስ ሲጸነስ ከነበረው ብስራት ጀምሮ ቅዱሳት መጻሕፍት ስለ እግዚአብሔር ልጅነቱ ያስቀመጧቸውን አንዳንድ ማስረጃዎች እናነሳለን። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። ድንዛዜ የሚሆኑ ማስተዋልን የሚነሱ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። መንፈስ ቅዱስ ወደ እውነት በመምራት እግዚአብሔር ካለው ወስዶ በልባችን በማፍሰስ ክርስቶስንም በእኛ ሕይወት በማክበር እንደ ቃሉ በእኛ ሕይወት እንዲሰራ አሁንም በዚህ እውነት ተጠቃሚዎች እንድንሆን ጸጋው በነገር ሁሉ ይደግፈን። በሉቃስ ምዕራፍ 1 ቁጥር 35 ላይ እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ በተጸነሰበት ጊዜ ይሄንን ብስራት በመያዝ ወደ ድንግል ማርያም የመጣው መልአኩ ቅዱስ ገብርኤል ከእርሷ የሚወለደው ማን እንደሆነ በግልጽ በተናገረበት ክፍል ኢየሱስ የሕያው እግዚአብሔር ልጅ መሆኑን ማመልከቱ ይስተዋላል። ቁጥር 35 ላይ እንደዚህ የሚል ቃል እናያለን። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል በማለት እርሷ ጸንሳ የምትወልደው ልዑል የእግዚአብሔር ልጅ መሆኑን እንዳበሰረው ወይም እንደተናገረ እናያለን። እንግዲህ በዚህ ምዕራፍ እንደምናስተውለው መልአኩ ቅዱስ ገብርኤል ቅድስት ድንግል ማርያም ወዳለችበት ስፍራ በመምጣት አስደናቂ ሰላምታ ካቀረበ በኋላ ወንድ ልጅ የመውለዷን ብስራት ሲነግራት ግር ብሏት የጠየቀችው ጥያቄ አለ። ወንድ ስለማላውቅ ይሄ እንዴት ይሆናል የሚል ነበር ጥያቄዋ። እንደሚታወቀው ምንም እንኳ እሷ ላለችበት ሁኔታ የሚመጥን ምሳሌ ባይሆንም ግን የእግዚአብሔርን ክህሎት ወይም ሁሉን ቻይነት የሚያመለክት አንድ የምታውቀውን ታሪክ ዋቤ አድርጎ ያው የምታውቂያት ዘመድሽ ኤልሳቤጥ እንኳ በእርጅናዋ ወራት ይኸው ጸንሳለች፣ ስድስተኛዋ ወር ሆኗታል፣ ለእግዚአብሔር የሚሳነው ነገር የለም በማለት ይሄንን ካብራራ በኋላ ከሷ የሚጸነሰው ወይም በሷ ማህፀን የሚጸነሰው ልጅ በመንፈስ ቅዱስ ግብር እንደሚጸነስ፣ መንፈስ ቅዱስ ይሄንን ስራ እንደሚሰራ፣ ይሄንንም ተከትሎ ያለ ወንድ ዘር ጸንሳ የምትወልደው ልጅ የልዑል እግዚአብሔር ልጅ ተብሎ እንደሚጠራ መናገሩን እናያለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል በመወለድ በገሊላ ናዝሬት ናዝራዊ ተብሎ ያደገ፣ በዙሪያው የነበሩ ሰዎች እንደ ማንኛውም ጎልማሳና ወጣት ሊያዩት በሚችሉበት እድሜ ደረጃ ሲደርስ የእሱ ሁኔታ እየጎላና አጠያያቂ እየሆነ መምጣቱን እናያለን። መቼም እንደሚታወቀው ሁላችንም በተወለድንበት የተለመደ የልደት ስርዓትና ማንነት ከወንድ ዘር ሰው ይጸነሳል በእናት ማህፀን። እናት ደግሞ 9 ወር ከዛ በላይ የሆነ ጊዜ ተሸክማ ትወልዳለች እና ከእናት ማህፀን እንዲህ ባለ ሁኔታ ተወልዶ ወደዚህ ዓለም በመምጣት ኑሮን የሚጀምር የትኛውም ሰው እናቱን በተመለከተ ያው በታየ ሁኔታ ወይም በተገለጠ ሁኔታ ተሸክማው ስትንቀሳቀስ በኋላም በምጥ ስትወልደው ስለሚታይ መቼም ልጅ ከእናት መወለዱና የእናትየው ማንነትን በተመለከተ ብዙ አጠያያቂ አይሆንም። ምክንያቱም በተገለጠ ሁኔታ የሚታይ ነገር ስለሚሆን እርግዝናና ልደት። ግን ሁልጊዜ አጠያያቂ የሚሆነው ያው የልጆች አባት ወይም ደግሞ ወላጅ ማን መሆኑ ላይ ነው። እንደሚታወቀው እንግዲህ እናትየው እውቅና የሰጠችው ወይም ደግሞ ከእናትየው ጋራ ባለው ግንኙነት የአባትነት ድርሻውን የሚወስደው ሰው ነው አባት የሚባለው እና ሁላችንም ከዚህ ተፈጥሯዊ እውነት የተነሳ በወላጅ አባቶቻችን ስም እንጠራለን። ያው አባቱ ማን ነው የሚለው ጥያቄ ነው አጠያያቂ እንጂ እናትነት ብዙ ጊዜ ያው የተገለጠና የሚታይ ስለሚሆን፣ ስለዚህ ቅድስት ድንግል ማርያም ጌታ ኢየሱስ ክርስቶስን በማህፀኗ እንደ ማንኛውም እናት 9 ወር ተሸክመዋለች፣ ደግሞም ወልዳዋለች። የተወለደበትም ሁኔታ ምን ይመስል እንደነበረ በቅዱሱ የእግዚአብሔር ቃል በውል ተመዝግቧል። ግን የኢየሱስ ክርስቶስ ማንነት በመጀመሪያ ደረጃ ግር አሰኝቶ የነበረው ዮሴፍን ነው። እንግዲህ ዮሴፍ ድንግል ማርያም መጽነሷን ሲያይ እርግዝናዋን ሲመለከት ግር ብሎት ከእሱ ጋር ነው የምትኖረው፣ አብራ ነው ያለችው። እንደዚህ አይነት የሩካቤ ስጋ ግንኙነት የላቸውም። ስለዚህ እንዲህ ባለ ሁኔታ ጸንሳ መገኘቷ አስደንግጦታል። እና ግን ያው ጻድቅ ሰው ስለሆነ ምናልባትም እንደው ዝም ብሎ ተጸንሶና እንዲህ ባለ ሁኔታ ዘር በማህፀኗ ተገኝቶ እንደሆነ ሌላው ማህበረሰብ ቢያውቅ ሊገሏት እንደሚችሉ፣ በድንጋይ ልትወገር እንደምትችል ወይም ደግሞ ሌላ ያው የግድያ ውሳኔ እንደሚወሰንባት ስለሚያውቅ በቅንነት የልቡን በልቡ ይዞ ሊተዋትና እንደው ለዚህ ነገር ከለላ ለመሆን ፈቃደኛ ነበረ። የሆነ ሆኖ ግን ያው እግዚአብሔር እሱንም አሳረፈው። በእርሷ ማህፀን የተጸነሰው ከመንፈስ ቅዱስ ነውና በመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ በማለት በእርሷ ማህፀን የተገኘው ወንድ ልጅ በመንፈስ ቅዱስ ግብር የተጸነሰ መሆኑን እንደጠቆመው ማቴዎስ ምዕራፍ 1 ላይ እናያለን። ይሄ ብቻ ሳይሆን እንዲህ ባለ ሁኔታ የተጸነሰው ጌታችን ኢየሱስ ክርስቶስ ያው ስሙ ኢየሱስ ሊባል እንደሚገባው ሕዝብን ሁሉ ከኃጢአት የሚያድን እንደሆነ ከዛም ባሻገር ደግሞ በነቢዩ በኢሳይያስ የተነገረው ትንቢት ማለትም ድንግል ጸንሳ ወንድ ልጅ ወልዳ ስሙም አማኑኤል እንደሚባል በሰውና በእግዚአብሔር መካከል ላለ ግንኙነት ብቸኛው መንገድ እንደሚሆን የተነገረው ትንቢት ወደ ፍጻሜ እንደሚመጣ ይህንን መልአኩ መጠቆሙን እናያለን። እና በዚህ ሁኔታ ውስጥ የተስተዋለውና የሚስተዋለው ነገር ጌታችን ኢየሱስ ክርስቶስ ያለ ወንድ ዘር በድንግል ማህፀን የተገኘ በመንፈስ ቅዱስ ግብር ተጸንሶ የተወለደ የእግዚአብሔር ልጅ ለመባሉና የእግዚአብሔር ልጅ ለመሆኑ ራሱ ይህም ብስራት ይዞ የመጣው የእግዚአብሔር መልአክ መናገሩን እናያለን። ከዛ ባሻገር እንግዲህ ጌታችን ኢየሱስ ክርስቶስ በሰሜን የእስራኤል ግዛት እንግዲህ እንደሚታወቀው ቤተልሔም ተወልዶ ከዛም በኋላ ሄሮድስ ሊገድለው ስለተዘጋጀ በእግዚአብሔር ልዩ ጥበቃና ምሪት ወደ ግብፅ ተሰዶ ከዛም ባሻገር ከ3 ዓመት ከመንፈቅ በኋላ ተመልሶ መጥቶ በሰሜናዊው የእስራኤል ግዛት በናዝሬት ናዝራዊ ተብሎ ካደገ በኋላ እንግዲህ የአካባቢው ሰው ምንም የተለየ ሰው እንደሆነ በማይረዳበት ሁኔታ በጥበብና በሞገስ በመካከላቸው በሰውም በእግዚአብሔርም ፊት ያድግ እንደነበረ ወንጌላዊው ቅዱስ ሉቃስ መዝግቦልናል። ቅዱሳት መጻሕፍትም ይህንን እውነት ያሳያሉ። እንዲህ ባለ ሁኔታ ወደዚህ ዓለም የመጣው የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ በኋላም በእግዚአብሔር መገለጥ ነበረበት፣ በማንነቱ መታወቅ ስለነበረበት የትኛውም የሌዊ ነገድ ወደ አገልግሎት ሲመጣ የክህነት ክብርና አገልግሎትን ሊቀዳጅ በሚችልበት ለመንፈሳዊ አገልግሎት ብቁ እንደሆነ በሚመሰከርበት የዕድሜ ጊዜና ሁኔታ በ30 ዓመት ዕድሜው በዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ወንዝ መምጣቱ በግልጽ ተመዝግቧል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ በመጣበት ጊዜ እንግዲህ ከታዩ ነገሮች ከተገለጡ ነገሮች አንዱ እግዚአብሔር ለሰው ልጅ ያዘጋጀውን መድኃኒት፣ ለታመመው የሰው ዘር ያዘጋጀውን መድኃኒት በማስተዋወቅና በመግለጥ ራሱ እግዚአብሔር ከሰማያት ምን እንዳደረገ እንዴት እንደተናገረ ከዛ ባሻገርም ዮሐንስ መጥምቅ ይህንን እውነት በማስተዋወቅ እንዴት እግዚአብሔርን እንዳገለገለ እንመለከታለን። ይህንን ወንጌላውያን መዝግበውልናል። ለምሳሌ በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለውን ቃል ስንመለከት ጌታ በተጠመቀበት ጊዜ እግዚአብሔር ያደረገውን የሚያሳይ ነው። ዮሐንስ መጥምቁ ዮሐንስ ማለቴ ነው። ይህንን የጥምቀት ስነ ስርዓት በተመለከተ የተናገረውን የራሱ ምስክርነት ወንጌላዊው ቅዱስ ዮሐንስ መዝግቦት በዮሐንስ ወንጌል ላይ እናያለን። በመጀመሪያው ምዕራፍ ላይ ጌታችን ኢየሱስ ክርስቶስ ለመጠመቅ ወደ ዮርዳኖስ ወንዝ የመጣበት ያ እድልና አጋጣሚ እግዚአብሔር ልጁን በብዙዎች መካከል ለመግለጥ ያዘጋጀው እድል፣ ያዘጋጀው መድረክ፣ ያዘጋጀው ሜዳ እንደነበረም ይናገራል። ለምሳሌ ወደ ወንጌሉ ክፍል ሄጄ ይህንን ባስታውሳችሁ በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ይሄ ተመዝግቧል። እንደዚህ የሚል ቃል እናያለን። ወደታች ወረድ ብዬ አነበዋለሁ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ አለ። እና ከዛ በፊት አላውቀውም ነበር፣ ለእስራኤል ይገለጥ ዘንድ ለእስራኤል ይታይ ዘንድ እያጠመቅኩ እኔ ወደዚህ ወደ ውሃው ዳርቻ መጣሁ ሲል እናያለን። ያ ስፍራ ጌታችን ኢየሱስ ክርስቶስን እግዚአብሔር ለመግለጥ ያዘጋጀው መድረክ ወይም ደግሞ እድል መሆኑን ጠቆም ያደርገናል።
ዮሐንስም እንዲህ ብሎ መሰከረ ይልና መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ቅዱስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። እና እግዚአብሔር ሰማያትን በመክፈት ኢየሱስ ክርስቶስን እንደገለጠለት እንዳስታወቀው መንፈስ ቅዱስ በርግብ አምሳል ሲወርድበት የምታየው እርሱ ነው በመንፈስ ቅዱስ የሚያጠምቀው በማለት መጀመሪያ ከኔ በኋላ ይመጣል እያለ እያወጀ ግን ማን መሆኑን በደንብ ያልተረዳውን ጌታችን ኢየሱስ ክርስቶስን ራሱ እግዚአብሔር እንዳስተዋወቀው ይናገራል። እኔም አይቻለሁ ካለ በኋላ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ በማለት የእግዚአብሔር ልጅነቱን መመስከሩን እናያለን። እንግዲህ በዚህ ሁኔታ ውስጥ የምናስተውለው አንድ ነገር አለ። እንግዲህ ዮሐንስ መጥምቅ እንደምናነበው ሉቃስ 2 ላይ ተመዝግቦ እንደምናገኘው ጌታችን ኢየሱስ ክርስቶስ በድንግል ማኅፀን በተገኘበት በተጸነሰበት ጊዜ ቅድስት ድንግል ማርያምም ወደ ዘመዷ ወደ ኤልሳቤጥ በሄደችበት ሁኔታና ቀን እንግዲህ በማኅፀን በመሆን በመዝለል የጌታ እናት ወደ እነሱ ቤት ለመምጣታቸው ምስክር እንደሆነና ገና ከማኅፀን ጀምሮ እናትየው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ እንድትናገር ምክንያት የነበረ እንደነበረ ተጽፏል። ከዛም ባሻገር ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረው ሆኗል፣ ከኔ ጋር ሲነጻጸር የጫማውን ጠፍር ለመፍታትም አይገባኝም፣ ጫማውንም ለመሸከም አይገባኝም እያለ ነው ሲናገር የተደመጠው። ግን እዚህ ጋር በሚናገረው ንግግር ውስጥ የምናስተውለው ደግሞ ሌላ ነገር አለ። እኔ አላውቀውም ነበር ይላል። ምን ማለት ነው? ማለት በማኅፀን ሆኖ ተንቀሳቅሶ ያከበረውን፣ ማለትም በራሱ አቅም ሳይሆን በመንፈስ ቅዱስ ኃይል በማኅፀን ሆኖ የሰገደለትን፣ ከዛ ባሻገር እናንተ የማታውቁት በመካከላችሁ ቆሟል እያለ የተናገረለትን ማንነት በተመለከተ ከእርሱ በፊት የነበረ ከእርሱ በኋላ የሚመጣ እንደ እርሱ በውሃ ሳይሆን በመንፈስ ቅዱስ በእሳትም የሚያጠምቅ መሆኑን አፉን ሞልቶ እየተናገረለት ግን አላውቀውም ነበር ነው ሲል የምናየው። እንግዲህ የማይታወቀውና አሁን ለዮሐንስ የተገለጠው ነገር ምን እንደሆነ ስንመረምር ራሱ እግዚአብሔር መንፈስ ሲወርድበት የምታየው እሱ ነው በመንፈስ ቅዱስ የሚያጠምቀው ብሎ ነግሮኛል። ስለዚህ እኔም በዚህ አጋጣሚና ጊዜ አውቄዋለሁ። እኔ ያወቅኩት እውቀት ምንድን ነው? አይቻለሁ። ኢየሱስ የሕያው እግዚአብሔር ልጅ መሆኑን እኔ መስክሬያለሁ ሲል ነው የምናደምጠው። ስለዚህ ዮሐንስ ከሱ በፊት በነበረ ማንነቱ ጌታን ይወቀው እንጂ ከእርሱ ይልቅ የከበረ በመሆኑ ይወቀው እንጂ በመንፈስ ቅዱስ የሚያጠምቅ መሆኑን ይረዳ እንጂ ከዚህ በፊት በነበረው ምስክርነት የሕያው እግዚአብሔር በግ እንደሆነ የዓለምን ኃጢአት የሚያስወግድ እንደሆነ ያስተውል እንጂ ይሄ እንደ በግ ሊታረድ የተገለጠው ራሱን አሳልፎ ሊሰጥ የተገለጠው በስጋ የተገለጠው አማናዊ በግ የሕያው እግዚአብሔር ልጅ መሆኑን አልተረዳም፣ አያውቀውም ነበር። ስለዚህ ዮርዳኖስ ወንዝ ላይ እግዚአብሔር ሰማያትን ከፍቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚለውን ድምፅ ሲያሰማ ከዚህ ጋር ተያይዞ ዮሐንስ አንድ ነገር ገባው። ከኔ በፊት ነበር ያልኩት ለካ የእግዚአብሔር ልጅ ነው፣ ከኔ በኋላ ይመጣል ብዬ የመሰከርኩለት፣ ከኔ ይልቅ የከበረ ነው ብዬ የተናገርኩለት፣ በመንፈስ ቅዱስ በእሳትም ያጠምቃል ብዬ ስናገርለት የነበረው ደግሞም ሊጠመቅ ወደ ዮርዳኖስ ወንዝ የመጣው በብዙ ኃጢአተኞች መካከል ተነሳህያን ወይም ንስሐ ገቢዎች መካከል ተደርድሮ የታየው አንድ ላይ ተሰልፎ የታየው ከኔ ይልቅ የከበረ ነው ብዬ የተናገርኩለት የእግዚአብሔር በግ ነው ያልኩለት እሱ ለካ የአባቱን ምስክርነት ሲያገኝ እንደሰማሁት የእግዚአብሔር ልጅ ነው። እኔ በዚህ መልኩ አላውቀውም ነበር። አሁን ግን ራሱ እግዚአብሔር ይሄንን ገልጦልኛል። እርሱ የእግዚአብሔር ልጅ እንደሆነ እኔ መስክሬያለሁ። ምክንያቱም እግዚአብሔር ይሄንን ሲለው ሰምቻለሁ ነው እያለን ያለው። ስለዚህ ጌታችን ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል ብስራት ውስጥም እንደተስተዋለው ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው ያለው። በመንፈስ ቅዱስ ግብር ተጸንሶ የተወለደ፣ ኃጢአት ሳይወርስ ተጸንሶ የተወለደ፣ በፍጹም ቅድስና ተጸንሶ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መልአኩ ማብሰሩን እንሰማለን ወይም እናነባለን። ከዛም ሲቀጥል ደግሞ ዮሐንስ እኔም አሁን አወቅኩት፣ እኔም እመሰክራለሁ፣ ራሱ እግዚአብሔር ከሰማይ ሆኖ በተናገረው ምስክርነት ውስጥ እኔ እንደተረዳሁት ኢየሱስ የሕያው እግዚአብሔር ልጅ መሆኑን እኔ ምስክር ነኝ ሲል እናደምጣለን። ከዛም ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ በመስቀል ላይ ይህን ውድ የሕይወት ዋጋ በከፈለበት ጊዜ በማቴዎስ ወንጌል ምዕራፍ 27 ቁጥር 54 ላይ እንደምናየው በዙሪያው የነበሩ ሰዎች በእግዚአብሔር ልጅነቱ እንደተሸነፉ የእግዚአብሔር ልጅ መሆኑን የተረዱበት እድል እና አጋጣሚ እንደነበረ ደግሞ ይጠቁመናል። ከዛም ባሻገር በስቅለቱ ጊዜ የሆነውንም ስናስተውል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ በግልጽ እንደተናገረው ነፍሴን አኖራት ዘንድ ደግሞ አነሳት ዘንድ ስልጣን አለኝ በማለት እንደተናገረው ራሱን በፈቃዱ አሳልፎ ሲሰጥ፣ ነፍሱን ከስጋው ሲለይ እና አንገቱን ሲያቀረቅር እንደዛ አይነት የመስቀል ላይ ሞት እንዲህ በቀላሉ የማይሞት ሞት ስለሆነ ሙሉ አካል መስቀል ላይ ተቸንክሮ ደም ነጥፎ እስኪያልቅ ድረስ ዋጋ የሚያስከፍል እጅግ መራራና ቀናት ሊፈጅ የሚችል ሞት ከመሆኑ ጋር ተያይዞ ጌታ እንደ ትንቢቱ አጥንቱም ሳይሰበር ራሱን እንዲህ ባለ ሁኔታ አሳልፎ መስጠቱን የተመለከቱ በመስቀሉ ዙሪያ የነበሩ አንዳንድ ሰዎች የሆነውን ነገር በማየት በእውነት ይሄ የእግዚአብሔር ልጅ ነበር የሚል ምስክርነት መስጠታቸውን እንመለከታለን። በማቴዎስ ምዕራፍ 27 ቁጥር 54 ላይ የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ይላል። የእግዚአብሔር ልጅ ነበረ የሚለው ቋንቋ በአይሁድ ማህበረሰብ መካከል ኢየሱስ የሕያው እግዚአብሔር ልጅ ነኝ ይላል፣ የእግዚአብሔር ልጅ ነው የሚልም ምስክርነት በተለያዩ ወገኖች እየተቸረው ነው የሚል ጥያቄና በዙሪያው የእግዚአብሔር ልጅነቱን በተመለከተ ከሰማይ መምጣቱን በተመለከተ አጠያያቂ ነገር እንደነበረ ያመለክታል። እና ጌታ በተሰቀለበት ጊዜ የምድሪቱ መናወጥ፣ እርሱም ራሱን አሳልፎ እንዲህ ባለ ሁኔታ መስጠት፣ ነፍሱን ከስጋው መለየት፣ ይህን ተከትሎም የተፈጠረው ነገር በዙሪያው የነበሩ ሰዎችን አስደንግጧል። በእውነት ይህ የእግዚአብሔር ልጅ ነበር በማለት በእግዚአብሔር ልጅነቱ ጌታችን ኢየሱስ ክርስቶስ በእርግጥ የተገለጠ ማንነት እንደነበረው ሲመሰክሩ እናስተውላለን። ከአፍታ ቆይታ በኋላ ተመልሰን ይህንኑ እውነት እናደምጣለን። እግዚአብሔር ጸጋ ከሁላችን ጋር ይሁን። ከዚሁ ጋር በተያያዥነት ጌታችን መድኃኒታችን ኢየሱስ ክርስቶስ በተፈተነበት ጊዜ እንግዲህ እንደሚታወቀው ከጥምቀት ቀጥሎ ጌታ እንደተጠመቀ ወዲያው ወደ ምድረ በዳ ነው የሄደው። በማቴዎስ ወንጌል ምዕራፍ 4 ላይ ተመዝግቦ እንደምናገኘው 40 ቀንና ሌት በጾምና በጸሎት ከሰማይ አባቱ ጋራ ጊዜ እንዳሳለፈ የስራው መጀመሪያ ይሄም እንዲሆን እንዳደረገ ተመዝግቧል። እና በዚህ እውነት ውስጥ እንደምናስተውለው ጌታችን ኢየሱስ ክርስቶስ 40 ቀን እና 40 ሌት በገዳመ ቆሮንቶስ ወይም ደግሞ ቆሮንቶስ በሚባለው ምድረ በዳ የፈተና ስፍራ በቆየበት ጊዜ ጠላት በተለያየ መልኩ ማንነቱን ለማጣራት ጥረት ሲያደርግ እናያለን። የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግና ብላ የሚለው ልክ ፈተና የ40ው ቀን ጾምና ጸሎት እንዳበቃ ወደ እርሱ የቀረበው ፈተና መላእክቱን ስላንተ ያዛል ተብሎ ተጽፏልና እስቲ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ከከፍታ ስፍራ ላይ ወደ ቁልቁል ወርውር በማለት የፈተነው ፈተና ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ለማረጋገጥ ጠላት በዚህም ማንነቱ ሊፈትነው ይታገል እንደነበረ የሚያሳይ ነው። ከዛ ባሻገር እንግዲህ በማህበረሰቡ ዘንድ ኢየሱስ ክርስቶስን በተመለከተ የተለያየ መላምት ነበር። ከነቢያት እንዳንዱ የሚቆጥሩት ሰዎች ነበሩ። ኤልያስ ተመልሶ መጥቷል የሚሉ ሰዎች ነበሩ። ከዛ ባሻገር ምናልባት ከነቢያት አንዱ ነው የሚል ግምት የነበራቸው ሰዎች ነበሩ እና በፊልጶስ ቂሳሪያ ጌታ ደቀ መዛሙርቱን ሰብሰብ አድርጎ በሱ ዙሪያ ከሚወራውና ከሚነገረው ነገር ተነስተው ስለ እርሱ ያላቸው ግንዛቤ ምን ሊሆን እንደሚችል መጠየቁን እናያለን። በማርቆስ ወንጌል ምዕራፍ 8 ቁጥር 29 ላይ፣ በሉቃስ ምዕራፍ 9 ቁጥር 20 ላይ ተመዝግቧል። በማቴዎስ ምዕራፍ 16 ከቁጥር 16 ጀምሮም ይህንኑ እውነት እንመለከታለን እና በዚህ አጋጣሚ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በግልጽ ስለ እርሱ በጠየቃቸው አጋጣሚ እነርሱ የነበራቸው ሁኔታና ጌታችን የጴጥሮስን መልስ ተከትሎ ያለው ነገር ምን ያህል ጌታችን ኢየሱስ ክርስቶስ ይህንን እውነት ከዚህ በኋላ በቀጣይነት የሚታየው የቤተ ክርስቲያን ሕይወት መሰረት አድርጎ እንዳቆመው ወይም ደግሞ እንደተከለው የሚያሳይ ነው። ለምሳሌ በማቴዎስ ምዕራፍ 16 ከቁጥር 16 ጀምሮ ያለውን መመልከት እንችላለን። ነገሩ ከፍ ብለን ማንበብ ይኖርብናል። ከቁጥር 13 ጀምሮ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብሰብ አድርጎ ቂሳሪያ ላይ ጥያቄ ጠይቋቸዋል። ሰዎች የሰውን ልጅ ማን እንደሆነ ይሉታል የሚል ጥያቄ ነው። እነዚህ ደቀ መዛሙርት የተለያየ መልስ ሰጡ። መጥምቁ ዮሐንስ የሚሉ ሰዎች ነበሩ። ኤልያስ የሚሉ ሰዎች ነበሩ። ኤርሚያስ የሚሉ ሰዎች ነበሩ። አንዳንዶቹም ደግሞ እንደው ከሌ ብለን ከምንስት ያሉ ይመስላል፣ ከነቢያት አንዱ ነው የሚል ወሬ አለ፣ በአንተ ዙሪያ ይሄ ይነገራል የሚል ንግግር መናገራቸው ተመዝግቧል። ጌታችን ኢየሱስ ክርስቶስ አካባቢው ስለሱ የሚያወራውን፣ የሚናገረውን፣ የሚያመላልሰውን መስማት አይደለም የፈለገው። ደቀ መዛሙርቱ እሱን በተመለከተ ያላቸው ግንዛቤ የትኛው መሰረት ላይ እንደቆመ ነው ማረጋገጥ የፈለገው። የእጆቹንም ታምራት እያዩ ነው። የዋለበት የመዋል ያደረበት የማደር እድሉ ያላቸው ሰዎች ናቸው። እነዚህ ሰዎች ደግሞ ከጌታችን ከኢየሱስ ክርስቶስ ዕርገትና ከመንፈስ ቅዱስ መውረድ በኋላ ይህንን እውነት ወደ ዓለም በማድረስ ሰዎችን ከጨለማው ስልጣን ወደሚደነቀው ብርሃን ለመጥራትና ከሞት ወደ ሕይወት ለማሻገር የክርስቶስ ምስክሮች እንዲሆኑ የተመረጡ ደቀ መዛሙርት ስለነበሩ እነዚህ ደቀ መዛሙርት ብዥ ባለ ግንዛቤ ከአካባቢው በተቀዳ ግራ የገባው መረጃና ማስረጃ ተነስተው የክርስቶስ ምስክር መሆን ስለማይችሉ የነሱን እይታ፣ የነሱን ግንዛቤ፣ የነሱን አስተሳሰብ ማጥራት ነበር ዓላማው። ከዚህ የተነሳ ሰዎች የሰውን ልጅ ማን ይሉታል የሚለውን ጥያቄ ጠይቆ የሚጠብቀው መልስ የአካባቢው ሰዎች ያሉትን እንዲሉለት ሳይሆን ከዛ ተነስተው እነርሱ እሱን በተመለከተ ማን እንደሆነ እንዴት እንደተረዱ ማወቅ ነው የፈለገው። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ጠየቃቸው። ሰዎች የሰው ልጅ ማን ይሉታል አሉ፣ የተለያየ ነገር። ቀጠል አደረገና እሺ እናንተስ ማን ትሉኛላችሁ የሚል ጥያቄ ጠየቃቸው። ቅዱስ ጴጥሮስ በሕያው እግዚአብሔር ጸጋ ፈጠን ብሎ ተናገረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ይሄን ምስክርነት አሰማ። ይህን ተከትሎ ጌታችን ኢየሱስ ክርስቶስ ስሙን ጭምር በአጽንኦት ሲጠራው እናያለን። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም እና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስ ማለት የቃሉ ትርጉም አለት ማለት ነው። በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም በማለት ጴጥሮስ የመሰከረው ምስክርነት ማዕከል ሆኖ በዚህች አለት ላይ ማለትም እንደ መጀመሪያ ጡብ፣ እንደ መጀመሪያ የቤተ ክርስቲያን መሰረት ጴጥሮስን ማዕከል አድርጎ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም እንዳለው ተመዝግቧል። እንግዲህ ኢየሱስ የሕያው እግዚአብሔር ልጅ ነህ የሚለው ትምህርት እውነት መሆኑን ስጋና ደም ሳይሆን የሰማይ አባቴ ነው የገለጠልህ በማለት እግዚአብሔር ካልረዳው ሰው፣ እግዚአብሔር ካላገዘው፣ የሕያው እግዚአብሔር መንፈስ ካላበራለት ይህንን ሰማያዊ እውነት እንዲህ ባለ ጥርት ያለ አቋምና አቅም መመስከር እንደማይችል በማረጋገጥ አንተ አለት ነህ ሲለው እናያለን። ጴጥሮስ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ የገሃነምም ደጆች አይችሏትም በማለት ኢየሱስ የሕያው እግዚአብሔር ልጅ የሚለው እምነት ባለው ይህንን በመሰከረው በጴጥሮስ ላይ ሕያው የሆነችዋን ቤተ ክርስቲያን እንደሚተክል ከፍ እንደሚያደርግ ጌታ መናገሩን እናያለን። እንግዲህ በዚህ እውነት ውስጥ እንደምናስተውለው ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው ትምህርት የቤተ ክርስቲያን መሰረት፣ የአምልኮ ማዕከል፣ በእግዚአብሔር መንፈስ እርዳታ የተገለጠ እውነት እንደሆነ እናስተውላለን። ያ ብቻም ሳይሆን ይሄ ትምህርት በሐዋርያት ሙሉ አገልግሎት እንደተገለጠው ሰዎች ለዘላለም ሕይወት ለማይጠፋው ርስት ሲሉ ሊቀላቀሉትና ሊረዱት የሚገባ እውነት መሆኑን መገለጡን እናያለን። ከዛም ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን መሰረት በሆነው በዚህ እውነት ምክንያት ዋጋ እንደከፈለም፣ እንደተጠላም፣ እንደተገደለም፣ እንደተሰቀለም የሚያሳዩ የመጽሐፍ ቅዱስ ክፍሎችን ወይም ማስረጃዎችን እንመለከታለን። ለምሳሌ በአይሁድ ሸንጎ ዙሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ የነበረውን ጉምጉምታና ይህንን ለማጣራት ያደርጉ የነበረውን ነገር እንመለከታለን። በሉቃስ ምዕራፍ 22 ከቁጥር 66 ጀምሮ ያለውን አብረን እንመልከተው። በነጋውም ጊዜ የሕዝቡ ሽማግሌዎችና የካህናት አለቆች ጻፎችም ተሰብስበው ወደ ሸንጓቸው ወሰዱት ይላል። ክርስቶስ አንተ ነህን? ንገረን አሉት። እርሱ ግን እንዲህ አላቸው፣ ብነግራችሁ አታምኑም፣ ብጠይቃችሁም አትመልሱም፣ አትፈቱኝምም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ከዚህ ሰዓት ጀምሮ። ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህ አሉት። እርሱም እኔ እንደሆንኩ እናንተ ትላላችሁ አላቸው። እነርሱም ራሳችን ከአፉ ሰምተናልና ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ ይላል። ጥያቄያቸው አንተ ክርስቶስ ነህ ወይ የሚል ነው። አንተ የእግዚአብሔር ልጅ ነህ ወይ የሚል ነው። እኔ እንዲህ እንደሆንኩ እናንተ ራሳችሁ ትመሰክራላችሁ ወይም ትላላችሁ የሚል ንግግር ሲናገራቸው በቃ የእግዚአብሔር ልጅ ነኝ ብሎ ተናግሯል። ካፉ ሰምተናል፣ ምስክር ሰብስበን የእግዚአብሔር ልጅ ነኝ እያለ ሲያስተምር ነበር ብለን መክሰስ አያስፈልገንም። ምክንያቱም ራሱ የእግዚአብሔር ልጅ ነኝ ብሎ ስለ ራሱ ስለመሰከረ በማለት መናገራቸውንና ኢየሱስ ክርስቶስ ከነሱ ጋር በነበረው ቃለ ምልልስ የእግዚአብሔር ልጅነቱን እንዲህ ባለ ሁኔታ ቁልጭ አድርጎ መናገሩን እናያለን። በዚህ ሁኔታ ማቴዎስም የመዘገበውን ስናነብ ማቴዎስ 26 ከ63 ጀምሮ ይህንኑ እውነት ነው በአጽንኦት የምናስተውለው። እንደዚህ ይላል። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ አትነግረንምን? በሕያው እግዚአብሔር አምልሃለሁ አለው ይላል ሊቀ ካህኑ። ኢየሱስም አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታዩታላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል። ከእንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል? አላቸው። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙት። ሌሎችም በጥፊ መትተው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገር አሉ ይላል። ጌታችን በአይሁድ ሸንጎ ከተጠየቀባቸው ከተከሰሰባቸው ነገሮች አንዱ ራሱን የእግዚአብሔር ልጅ አድርጎ ይቆጥራል የሚል ነው። በግልጽም ለዚህ ሐሜት፣ ለዚህ ወሬ፣ ለዚህ ጉምጉምታ ምላሽ እንዲሰጣቸው አቁመው በጠየቁት ጊዜ ይህንን እውነት እንዳረጋገጠላቸው ሉቃስም ማቴዎስም መዝግበው እናያለን። በዮሐንስ ወንጌል ምዕራፍ 5 ላይ እንደምታስታውሱት ለረጅም ዘመን ሕመምተኛ ሆኖ የኖረውን በመጠመቂያ አጠገብ 38 ዓመት ከነደዌው የነበረውን በሽተኛ ሰው ጌታችን ኢየሱስ ክርስቶስ ከፈወሰው በኋላ ይሄን ተከትሎ ብዙዎች የተለያየ ጥያቄ ያነሱ ነበር። ይሄ ሰው የተፈወሰበት ቀን ሰንበት ነውና ይሄ ሰው ሰንበትን አያከብርም፣ ስለዚህ ኃጢአተኛ ነው የሚል መደምደሚያ በመያዝ ጌታችን ኢየሱስ ክርስቶስን ለመግደል ይፈልጉ እንደነበረና በዙሪያው ለዚሁ ዓላማ ይንቀሳቀሱ እንደነበረ ተመዝግቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ በማለት ሲናገር ይህንን ተከትሎ ሁሉም በአንድ ድምፅ ከዚህ በኋላ ሰንበትን ስለሻረ በሰንበት ሰው ስለፈወሰ ብቻ ሳይሆን ራሱ ሰው ሲሆን እግዚአብሔርን አባቴ ነው በማለት ከአብ ጋር ራሱን አነጻጽሯልና ሊሞት ይገባዋል የሚል ጭክን ያለ ውሳኔ ማስተላለፋቸውን እናደምጣለን። ስለዚህ ጌታችን ኢየሱስ ክርስቶስ ከተከሰሰባቸው ከተወነጀለባቸውና ከተገደለባቸው ምክንያቶች አንዱና ዋነኛው እግዚአብሔርን አባቴ ብሎ መጥራቱ፣ በሰማይ ያለው እግዚአብሔር የኔ አባት ነው ብሎ መናገሩ፣ እኔና አብ አንድ ነን ብሎ መመስከሩ፣ ከዛም ባሻገር ደግሞ የሰው ልጅ የሆነው የእግዚአብሔር ልጅ ኢየሱስ በአብ ቀኝ የሚቀመጥበት ሰዓት መድረሱን መናገሩ፣ በክብር በደመና ተመልሶ የሚመጣ መሆኑን መመስከሩ፣ ሌላ ምስክር ሳያስፈልግ በገዛ አንደበቱ የእግዚአብሔር ልጅ ለመሆኑ ምስክርነት ሰጥቷልና ሊሞት ይገባዋል የሚል ውሳኔ ማስተላለፋቸውን ቅዱሳት መጻሕፍት በውል ይነግሩናል። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በማቴዎስ ምዕራፍ 20 ቁጥር 27 ላይ ተመዝግቦ እንደምናየው በመቃብሩ ደጅ ላይ ቆማ ለተገኘችው ሴት ሂጅና ለወንድሞቼ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው የሚል እንደነበረ ተመዝግቧል። እንግዲህ እኛን ከእሱ ጋር በቆጠረበት ማንነቱ አባቴና አባታችሁ ብሎ ራሱን ከኛ ጋር በቆጠረበት ማንነቱ አምላኬና አምላካችሁ ብሎ በሰማይ የሚኖረውን ልዑል አምላክ የኔ አባት ነው በማለት የእግዚአብሔር አብ ልጅ ለመሆኑ በእርሱ ትንሣኤ ምክንያት ደግሞ የክርስቶስ አባት የሆነው እግዚአብሔር የኛም አባት የደቀ መዛሙርቱም አባት መሆኑን ማረጋገጡን እንመለከታለን። በእነዚህ የወንጌል እውነቶች ውስጥ እንደምንመለከተው በመሰረቱ እግዚአብሔር ካልረዳው ሰው ይሄንን እውነት አያስተውልም። በማቴዎስ ምዕራፍ 11 ቁጥር 27 ላይ እግዚአብሔር ከገለጠለት በቀር ወደዚህ እውነት የሚመጣ ማንም እንደሌለ ራሱ ጌታ ተናግሯል። በሉቃስ ምዕራፍ 10 ቁጥር 22ም ይሄ እውነት በእግዚአብሔር ጸጋ የሚገባ በመንፈስ ቅዱስ ኃይል የሚስተዋል ስጋና ደም አልገለጠልህም በማለት ጌታ ጴጥሮስን እንደተናገረው በስጋና በደም ፈቃድ ሰው የማያስተውለውና የማይረዳው ግን ሰማያዊና ወንጌል ሙሉ ምስክርነት የሰጠው እውነት ነው። ከዚህ ጋር በተያያዥነት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ዓለም ሁሉም ሲልካቸው በማቴዎስ 28 ከቁጥር 18 ጀምሮ ተጽፎ ያለውን ስናነብ እንደምናገኘው ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዝሙር አድርጓቸው በማለት አብ ወልድና መንፈስ ቅዱስ ማለትም ራሱን ከአብ ጋራ ከመንፈስ ቅዱስም ጋር አስተካክሎ በአባት በልጅና በመንፈስ ቅዱስ ስም እንዲያጠምቁና ደቀ መዛሙርት እያደረጉ ለእግዚአብሔር መንግሥት እንዲለዩ ሲናገር ተሰምቷል። እነዚህን ሁሉ ሁኔታዎች ስናስተውልና ስንገነዘብ እንደምንረዳው ኢየሱስ ክርስቶስ በቅዱሳት መጻሕፍት ሙሉ ምስክርነት ያገኘ የእግዚአብሔር ልጅ ነው። ልጅነቱ የባህሪ ነው። በእርግጥ በእግዚአብሔር ጸጋና ምሕረት እኛም የእግዚአብሔር ልጆች ተብለናል። እኛን የእግዚአብሔር ልጅ ያደረገን የኢየሱስ ክርስቶስ ትንሣኤ ነው። እንደ ስንዴ ቅንጣት ስለ እኛ ወደ ምድሪቱ ልብ የወረደው፣ ደግሞም ብዙ ስንዴዎችን ይዛ እንደምትነሳ የስንዴ ቅንጣት የትንሣኤያችን በኩር ሆኖ የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን በመነሳቱ ለአዲስና ሕያው ለሆነው ተስፋ እንደ ምሕረቱ መጠን እኛን ዳግመኛ በመውለዱ እኛም እግዚአብሔርን አባታችን ብለን ልንጠራ የምንችል የእግዚአብሔር ልጆች ሆነናል። እርሱን በተመለከተ ግን ከዘላለም የእግዚአብሔር ልጅ እንደሆነ፣ ወደዚህ ዓለም የመጣው በእግዚአብሔር ተልኮ እንደሆነ፣ የሰው ልጅ ለማዳን እግዚአብሔር የሰጠው ስጦታ እንደሆነ ተገልጧል። ይህንን እውነት እንደ ቃሉ ማስተዋል ይኖርብናል። በተለይ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ ተጽፎ እንደምናየው ጌታችን ኢየሱስ ክርስቶስ እንደ እግዚአብሔር ልጅነቱ በምድር ላይ ተንቀሳቅሶ፣ ቅዱስ ጳውሎስ ይህንን በሮሜ መልእክቱ ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ላይ ገልጾታል። እግዚአብሔር በነቢያት አንደበት አስቀድሞ ተስፋ ለሰጠው ለልጁ ወንጌል ተለየሁ ካለ በኋላ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ፣ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው በማለት ኢየሱስ የሕያው እግዚአብሔር ልጅ እንደሆነ፣ ከዳዊት እንደተወለደ፣ በኃይል በዚህ ማንነቱ እንደተገለጠ ጠቆም አድርጎናል። እና እንዲህ ባለው ሁኔታ የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ድንቅና ተአምራትን እያደረገ በምድሪቱ ተመላልሷል። ወንጌላውያን ግን ከነዛ ድንቅና ተአምራት ጥቂቱን እንደ ምሳሌ በመውሰድ መዝግበውልናል። እና ይህንን ባስታወሰበት ክፍል ወንጌላዊው ቅዱስ ዮሐንስ ኢየሱስ በደቀ መዛሙርቱ ፊት ብዙ ድንቅና ተአምራትን እንዳደረገ ይጠቁምና ግን ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው ያለው። ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው እውነትና ትምህርትና እውነተኛ መልእክት ብቻም ሳይሆን ሰው ለዘላለም ሕይወት ሊያምነው የሚገባ ሊቀበለው የሚገባ እውነት ነው። አስተውሉ። ይህንን ጌታ ኢየሱስ ክርስቶስ ያረጋገጠው በወንጌላውያን ምስክርነት በቅዱሳት መጻሕፍት ውስጥ የሰፈረ እውነት መሆኑን በደንብ አስተውሉ። ስጋና ደም ይህንን አልገለጠልህም የሰማይ አባት እንጂ በማለት አባቱ እንደገለጠለት በመንፈስ ቅዱስ አብርሆት ይህንን እንደተናገረ ጴጥሮስን በተናገረበት ክፍል ጌታ መናገሩን እናስተውላለን። ከዛ ባሻገር ደግሞ ዮሐንስ ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል በማለት መናገሩንም እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት ብቻም ሳይሆን ይህንን ብለን በማመናችን እኛም የእግዚአብሔር ልጆች መሆናችንን፣ ከጨለማው ኃይል ማምለጣችንን፣ የዘላለም ሕይወት ማግኘታችንን ማመን ይኖርብናል። በዚህ እውነት ውስጥ ነው ሕይወት ያለው። ታስታውሳላችሁ ጌታ በዮሐንስ ራእይ ምዕራፍ 2 ቁጥር 18 ላይ ራሱን የእግዚአብሔር ልጅ ብሎ መግለጡን ቅዱሱ የእግዚአብሔር ቃል ያሳየናል። ሐዲሱ ኪዳን በእግዚአብሔር ልጅነቱ ኢየሱስ ክርስቶስን እንድንረዳው ሆኖ የቀረበ የሰው ልጅ ሆኖ በሥጋ የተገለጠው የሕያው እግዚአብሔር ልጅ ነው። ስለዚህ እግዚአብሔር አንድያ ልጁን በመስጠት ነው እኛን ያተረፈን። አንድያ ልጁን አሳልፎ እስኪሰጥ ድረስ እንዲሁ ወዶናል ተብሎ ነው የተገለጠው። ይሄንን ማመን እውቀትና የሃይማኖት ትምህርት ብቻም ሳይሆን የዘላለም ሕይወት እንደሆነ ቅዱሳት መጻሕፍት ያረጋግጣሉ። እንግዲህ የሐዋርያትን ሙሉ አገልግሎት ስንመለከት የሐዋርያት ሥራን ማየት እንችላለን። የሐዲስ ኪዳን መጻሕፍትን ሙሉን ማየት እንችላለን። የእግዚአብሔር ልጅ ወደዚህ ዓለም እንደመጣ እውነት የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን እንዳለ ዮሐንስ እውነቱን በመግለጥ እኛን ወደ እግዚአብሔር ልጅነት ከጨለማው ስልጣን አድኖ የሚያበቃ የእግዚአብሔር ብርሃን፣ የእግዚአብሔር እውነት፣ የእግዚአብሔር ሕይወት ሆኖ ኢየሱስ ክርስቶስ ወደኛ ሕይወት መጥቷል። ስለዚህ ወገኖቼ ይህንን ማመን እውቀት ብቻ አይደለም፣ ግንዛቤ ብቻ አይደለም፣ የዘላለም ሕይወት ነው። ይህንን በማመንና ኢየሱስ የሕያው እግዚአብሔር ልጅ በማለታችን የዘላለም ሕይወት እንዳለ መስተዋል ይኖርበታል። ከድንግል ማርያም ተወልዷል፣ በስጋ ተገልጧል፣ የሰው ልጅ ተብሏል። በዚህ ማንነቱ ይህንን ማንም ሊክደው አይችልም። እናቱ ማርያም አይደለች? ወንድሞቹ እነ ዮሳ እነ ያዕቆብ እነ ይሁዳ አይደሉም? አባቱስ ይሄው ጸራቢ ዮሴፍ አይደል? ቤተሰቦቹ በእኛ ዘንድ አይደሉም እያሉ ያላግጡ ነበር፣ ይሰነካከሉበት ነበር። የዮሴፍም ልጅ ይመስላቸው ነበር። ከድንግል ማርያም መወለዱ በገሊላ በሰሜን የእስራኤል ግዛት በናዝሬት ማደጉ ለማንም ስውር አይደለም። ግን ቀዳማዊነቱን የእግዚአብሔር ልጅነቱን በመንፈስ ቅዱስ ግብር በስጋ የተገለጠ ጌታ መሆኑን ባለማመን ግን ብዙዎች ከዚህ እውነት ጋር ሲላተሙ ተገኝተዋል። በደንብ መስተዋል መቻል ይኖርበታል። ኢየሱስ የሕያው እግዚአብሔር ልጅ መሆኑን ከሚያምን በቀር ዓለምን የሚያሸንፍ የለም። ይሄ እውነትና ይሄ መረዳት የሰይጣንን ስራ የሚያፈርስ ትልቅ አቅም፣ ትልቅ ጉልበት ነው። ስለዚህ ከጠላት ወጥመድ ለመዳን በእግዚአብሔር መንግስት ውስጥ በሕይወት መጽሐፍ ለመጻፍ ብቸኛው አማራጭ ወንጌል የመሰከረለት እውነት በስጋ የተገለጠው ስለ ኃጢአታችን ቀራንዮ መስቀል ላይ የተሰቀለው ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ መሆኑን ማመን እንደሆነ ቅዱሳት መጻሕፍት በአጽንኦት ይነግሩናል። ስለዚህ ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በኢየሱስ ክርስቶስ እናምናለን የሚለው የሃይማኖት ትምህርት ሁለተኛው አንቀጽ ምን ያህል መጽሐፍ ቅዱሳዊ መሰረት እንዳለውና ኢየሱስ የሕያው እግዚአብሔር ልጅ መሆኑን የሚመሰክር የሚያረጋግጥ የሃይማኖት መግለጫ መሆኑን ማስመር እወዳለሁ። እግዚአብሔር ጸጋና ምሕረት በነገር ሁሉ ልባችንን ያሳርፍ። የዚሁ ሁለተኛ አንቀጽ ሶስተኛ ነጥብ የሆነውን በጌታ ጸጋና ምሕረት በሚቀጥለው የትምህርት መርሃ ግብር እንመለከታለን። የእግዚአብሔር ጸጋ ይብዛላችሁ። ወስብሐት ለእግዚአብሔር።